Hacksprit.com የሚል ላይ የወጣ መረጃ የተመለከትኩት እርካታ ማጣትን የሚመለከት ነው። እና አንዳንድ ሰዎች በፍጹም እርካታ የሌላቸው ሊሆኑ ይችላሉ። ወይም እኛ ራሳችን እርካታ የሌለው ህይወት እየመራን ሊሆን ይችላል። ደስተኛ ያልሆንን ሰዎች፣ ባለን ነገር የማናመሰግን ሰዎች፣ በቃ ተጨማሪ ነገር የምንፈልግ ሰዎች ልንሆን እንችላለን። እና እንደዚህ አይነት ሰዎች ከበቂ በላይ ሁሉም ነገር አላቸው ብለን እናስባለን። ግን ምንድን ነው ችግራቸው ብለን ልንጠይቅ እንችላለን። ግን ምክንያቶች ይኖራሉ ነው ቀረብ ብለን ካየናቸው። የመጀመሪያው የተጠቀሰው እንግዲህ በተሳሳተ መንገድ ውስጥ ያሉ ሰዎች ናቸው ወይም ደግሞ የተሳሳቱ ነገሮችን ነው እያባረሩ ያሉት በሚል ተገልጸዋል። ለምሳሌ በሚያሳዝን ሁኔታ አንድ ሰው እንዲህ አይነት ወጥመድ ውስጥ መግባቱ ቀላል ነው። ለምሳሌ በስራው እርካታ የለውም። ምክንያቱም የእውነት የሚወደው ስራ ላይ አይደለም ያ ሰው፣ ወይም ደግሞ ሰዎች ያዋጣል ስላሉት ወይም ይሄ ሙያ ተመራጭ ነው ስላሉት ወይም የሆነ ሰው ስለሰራው ያን ስራ ሊሆን ይችላል የገባበት። ስለዚህ እርካታ የላቸውም።
የሚጋፈጠው ደግሞ እሱ ነው ራሱ ነው።
አዎ፣ እና አንዳንዴ wrong assignment ላይ መገኘት፣ የአንቺ ያልሆነው ጥሪ ላይ፣ አንቺ ችሎታሽ ፍላጎትሽ ባልሆነው ነገር ላይ ግን ዝም ብለሽ የተገኘሽበት ቦታ ላይ እርካታ ልታገኛችም። ስለዚህ አንዱ እርካታ ማጣት መንገዱን የተሳሳተ መንገድ ላይ መሆንሽ ወይም የተሳሳተ ነገር እያባረርሽ ነው ያለሽው ነው። ሌላ ደግሞ አንድ ምሳሌ የተጠቀሰው እዚህ ላይ አንድ ወንድ ለምሳሌ በቃ ከአንድ ሴት ወደ ሌላ ሴት ሁሌ date የሚያደርግ ወንድ ይሆናል። ምንም በቃ በአንድ የማይረጋ የምንላቸው ወይም በአንድ የማይረጋ እንኳን እዛም እዛም ሊሄድ ይችላል። እንዲህ አይነት ወንዶች ያያሉ፣ ግን ምንም የሚስባቸው ነገር የለም። ያያሉ፣ ይተዋሉ። አይ በጣም picky እኮ ነው፣ ሴትንም picky ናት፣ በጣም መራጭ ናት፣ መራጭ ነው የምንላቸው ሰዎች ሊኖሩ ይችላሉ። ግን እነዚህ ሰዎች ትክክለኛውን ሰው ስላላገኙ ነው። ወይም ትክክለኛ የሚባሉት ሰዎች ለእነሱ የሚሆናቸው ሰዎች ጋራ አልተገናኙም እና ሁልጊዜ እርካታ የላቸውም። Relationship ን በተመለከተ፣ ፍላጎታቸውን በተመለከተ ምን እንደሆነ በትክክል አላወቁም። ስለዚህ የሆነ ሰው ይመጣል፣ ያያሉ፣ ይተዋሉ። የሆነ ሰው ይመጣል፣ ያያሉ፣ ይተዋሉ። እንዲህ አይነት በቃ wrong ሆነ በተሳሳተ መንገድ ውስጥ ወይም የተሳሳተ ነገር እያባረሩ ያሉ ሰዎች ከሆኑ እርካታ አልባ ህይወት ውስጥ ሊገኙ ይችላሉ ነው። ሌላው እኔ እሱም ብሆን በጣም ደስተኛ ነበር የምሆነው ምንላቸው አይነት ሰዎች ይኖራሉ። እንደዚህ አይነት ሰዎች ብዙ ጊዜ እኛ ያላየነው እነሱ ግን እየተጋፈጡት ያሉት ትልቅ ችግር ይኖራል እና እነሱም ብሆን በጣም ደስተኛ ነበር የምሆነው፣ ሁሉ ነገር እኮ አላቸው ብለን የእነሱን ህይወት ልንመኝ እንችላለን። እንዲህ አይነት ሰዎች ሲያጋጥሙን እንዲያውም አንድ ኮሜዲያን በጣም ሰዎችን የሚያዝናና አይደለ፣ የሆሊውድ ፊልም ውስጥ የሚታወቅ፣ ስሙ ጠፋኝ። በቃ ሰዎችን የሚያስቅ፣ ስኬታማ ህይወት ያለው፣ ዝነኛ፣ ቤተሰብ ያለው፣ ድንገት ራሱን አጥፍቶ እንግዲህ ህይወቱ አለፈ እና በጣም መነጋገሪያ ሆነ።
Depression ሲሰቃይ ነበረ።
እንዲህ አይነት ሰዎች አሉ። ምንም ነገር ሳይጎላቸው ሰዎችን እያዝናኑ እያሳቁ እንዴት ራሳቸውን ለማጥፋት አሰቡ ብለን አዎ።
የትዳር አጋሩ እንኳን ሳታውቅ።
እና እንዲህ አይነት ሰዎች የሚጋፈጧቸው ትልልቅ ጦርነቶች፣ ትግሎች አሉ ከራሳቸው ጋር እና በከፍተኛ ድባቴ ውስጥ የሚገኙ ሰዎች ሊሆኑ ይችላሉ። እና ይሄ ድባቴው መፍትሄ እስካላገኘ፣ እስካልታከመ ድረስ እርካታ የለውም ህይወታቸው። ስለዚህ የሆነ ሰዓት ላይ ይህንን ህይወታቸውን ሊያቆሙት ይችላሉ ማለት ነው። እዚህ አንዳንድ ቁስሎች እንግዲህ physical የሆኑ የሚታዩ ቁስሎች ለሰው ሁሉ ይታያሉ። አንዳንድ ቁስሎች፣ የአእምሮ ቁስሎች ግን ላይታዩ ይችላሉ። ሰዎች የሚጋፈጡት ችግር በተለይ ከባድ ችግር እየተጋፈጡ መፍትሄ አላገኙለትም፣ ግን ሁሉ ነገር አላቸው ብለን የእነሱን ህይወት የምንመኝላቸው፣ ምን አይነት በቃ እንዴት ደስታ ያጣል፣ እንዴት ራሱን ያጣፋል፣ እንዴት እርካታ ያጣል ብለን የፈረድንባቸው ሰዎች ሊሆኑ ይችላሉ። እና ይሄ ድባቴ አንዱ ትልቅ ችግር ነው ማለት ነው፣ በሰዎች ህይወት ውስጥ የሚያጋጥም ነገር ነው። ስለዚህ እንዲህ አይነት ነገሮች ለምሳሌ አንድ ቀዳዳ ያለውን ባሊ አስቡት ይላል። ያ ቀዳዳ እስካልተደፈነ ድረስ የፈለገውን ያክል ውሃ ብትጨምሩበት ባሊው ሊሞላ አይችልም ነው። ምንም ያክል ገንዘብ ይኑራቸው፣ ጓደኛ ይኑራቸው፣ ትዳር ይኑራቸው፣ ችግራቸው መፍትሄ እስካላገኘ ድረስ በህይወት እርካታ የላቸውም እንደዚህ አይነት ሰዎች በሚል ተገልጸዋል።
ሌላ ወጥመድ ውስጥ ገብተዋል የተባሉ ሰዎች ናቸው፣ እርካታ የሌላቸው ሰዎች። ለምሳሌ አንድ የትልቅ ተቋም ሰራተኛን እንውሰድ ይላል። በሰዓት ጥሩ ገንዘብ የሚከፈለው ነው፣ ግን አይዝናናም፣ እረፍት የለውም። ትንሽ ሰዓት ዝንፍ ካለ ኩባንያው ችግር ውስጥ የሚገባ ይመስለዋል። ከዛ እንግዲህ አንድ ቀን ይሄ ሰው ከስራ ቢባረር ብለሽ አስቢው፣ የገነባውን ነገር ሁሉ ሊያጣ የሚችል አይነት ሰው ነው። በሚሰሩት ስራ እርካታ የሌላቸው፣ የስራ ሱስ ያለባቸው ሰዎች አድርገን ነው የምናስባቸው አይደል? በጣም workaholic ናቸው ብለን ስለ እነዚህ ሰዎች እንናገራለን። ግን ቀረብ ብለን ካየናቸው ወጥመድ ውስጥ ያሉ ሰዎች ናቸው። ወይ ባለው ሁኔታ አሊያም በራሳቸው ስጋቶች ውስጥ። ምርጦች ሰራተኞች በሚሰሩት ስራ ጎበዝና ታታሪ ናቸው ብለው ሊናገሩ ይችላሉ። ነገር ግን የሚመግቧቸው ልጆች አሏቸው። በኃላፊነት ወጥመድ ውስጥ የገቡ ናቸው። ስለዚህ የቻሉትን ሁሉ ነገር ያደርጋሉ። ትንሽ ነጻ ጊዜ እንኳን ብትኖራቸው እሷኑ ሰውተው ስራ ላይ ቢያሳልፉ ነው የሚመርጡት። እና ሌላ ጊዜ እናንተ ለምንድን ነው ለራሳችሁ ጊዜ ያጣችሁት? ለምንድን ነው ደስተኛ ማትሆኑት ልትሉ ትችላላችሁ። ግን እነዚህ ሰዎች ወጥመድ ውስጥ ናቸው ነው። ምናልባትም የሚከፍሉት እዳ አለ። ምናልባትም የታመሙ ወላጆች አሏቸው። ምናልባትም ፍቅር የተራቡ፣ አልወደድም ብለው የሚያስቡ ሰዎች ሊሆን ይችላሉና እንደምናስበው ቀላል አይደለም ነው የአንዳንድ ሰዎች ህይወት። ይሄ በቃ እርካታ አልባ ናቸው፣ ለራሳቸው ጊዜ የላቸውም፣ አይዝናኑም።
እዚህ ወጥመድ ውስጥማ ብዙ ሰው ይገባል እንጂ።
አዎ። ሌላ በድሮ ቁስላቸው የተያዙ የተባሉ ናቸው። ቅድም አሁን ካነሳ ነው ከድባቴው ጋር ሊገናኝ ይችላል። ግን ይሄ ትራውማ የሚባለው ማለት ነው፣ የአእምሮ ቁስል ይዘው የሚኖሩ ሰዎች አሉ። እና እንዲህ አይነት ቁስሎች ህይወትሽን እንዳታጣጥም የሚከለክሉ ናቸው። የፈለገ ነገር ቢኖርሽ ደስተኛ ልትሆኝ አትችይም፣ እርካታ ሊኖርሽ አይችልም፣ ልታመሰግኝ አትችይም። ለምሳሌ አንዳንድ ሰው ለራሱ ጊዜ ሰጥቶ ሲዝናና፣ ራሱን ሲንከባከብ ሲያዩም ራሳቸውም ደግሞ እንዲህ ላድርግ ብለው ቢያስቡ ጥፋተኝነት የሚሰማቸው ሰዎች ይሆናሉ። ለምን ቢባል አስተዳደጋቸው ላይ የበታች እንደሆኑ፣ ምንም ቢያደርጉ የማይሳካላቸው፣ ብቁ ያልሆኑ፣ አቅም የሌላቸው ሰዎች ተደርገው አድገው ሊሆን ይችላል። ስለዚህ ከመዝናናት ይልቅ የእረፍት ቀን እንኳን ቢኖራቸው ስራ ላይ ማሳለፍን፣ መደበቅን፣ መራቅን ሊፈልጉ ይችላሉ። ወይም በመስራት ነው፣ በመማር ነው እና ብዙ ነገር በማግኘት ነው እኔ ከሰዎች እኩል ልሆን የምችለው የሚል የማያቋርጥ ትግል ውስጥ ሊገቡ ይችላሉ ነው እንደዚህ አይነት ሰዎች። እና ይሄ ትራውማ የምንለው በራሱ እርካታ አልባ ህይወት እንድትኖር ያደርጋል፣ እንዳታጣጥሚው ያደርጋል። ትራውማን ደግሞ በተመለከተ እንግዲህ የራሱ የሆነ ሂደት አለው አይደለ? ከእንደዚህ አይነት ቁስሎች የምትገላገይበት፣ ሕክምና የምታገኝበት ሂደት አለ።
ከታወቀ ነው ራሱ እዚህ መፍትሄ ጋር የምትሄጁ። ብዙ ሰው ያውቀዋል መጀመሪያ።
አዎ። እና የትዕግስት ዋልተንጉስ ምን ሆኛለሁ የሚለው መጽሐፍ ላይ ስለ ትራውማ የገለጸችው አንድ የገረመኝ ስለ አይምሯችን አሰራር ነው። እና አይምሯችን በልጅነታችን ብዙ ነገሮች ሆነው ሊሆን ይችላል አይደል? ብዙ ስቃዮች፣ ብዙ ችግሮችን ተጋፍጠን አድገናል። ግን በዛ ሰዓት አይምሯችን ዝግጁና ብቁ አልነበረም፣ አቅም አልነበረውም እነዛን ችግሮች ለመጋፈጥ። ስለዚህ ደብቆ ይቆይና መቼ ነው ልክ ስናድግ አዋቂ ስንሆን አሁን ብቁ ነህ በሚለው ሰዓት እንድንጋፈጠ ያደርገናል ማለት ነው። ያንን የተረሳው የመሰለንን፣ የተደበቀ የመሰለንን ችግራችንን የዛኔ ነው እንግዲህ የዛኔ በተለያዩ ምክንያቶች ይወጣል ያ ቁስል። ሲወጣ ህይወታችን ይረበሻል፣ ትዳራችን ይረበሻል፣ ማህበራዊ ህይወታችን፣ ግንኙነታችን ይረበሻል። ስለዚህ የዛኔ እንግዲህ እኛ ከነቃንና ማወቅ የምንችልበት እድል ከተፈጠረ ወይም የሚያግዘን ባለሙያ ካለ ወደ ኋላ ተመልሰን ችግራችንን እንድናየው ማድረግ ይቻላል ነው። እና ይሄ ብዙዎቻችን ጋር ግንዛቤው የለም እንጂ እያንዳንዳችን ህይወት ውስጥ የተሸከምናቸው የአእምሮ ቁስለቶች ሊኖሩ ይችላሉ። አሁን ላይ ላለን ባህሪ፣ አሁን ላይ ለሚፈጠሩ ችግሮች በህይወታችን ላይ አስተዳደጋችን ላይ ያሉ ችግሮች ይኖራሉ የሚለውን የሚያሳይ ነው። ሌላ አሁን የማህበረሰብ ትስስር ገጽ አለ፣ social media ው፣ ማስታወቂያው በጣም ይለቀቃል። እነዚህ አይነት ነገሮች ምን ያስታውሱናል? ለበርካታ ቁሶች፣ አገልግሎቶች፣ ሽያጮች፣ የሰዎች የአኗኗር ሁኔታ ራሳችን እያጋለጥን በሄድን ቁጥር የኔ ህይወት ብቁ አይደለም እንድትይ ያደርጋል። ለምሳሌ ሰዎች እንዴት እንደሚኖሩ እያሳዩን ነው አይደለ? Social media ላይ ምን አይነት ቅንጡ ህይወት እየመሩ እንደሆነ፣ ምን አይነት ሸመታ እያደረጉ እንደሆነ፣ የት የት ሄደው እየተዝናኑ እንደሆነ ባየሽ ቁጥር በቃ እኔ እኮ እየኖርኩ አይደለም፣ እኔ አሁን ኖርኩ ነው የሚባለው የሚል እርካታ የሌለው ህይወት፣ ያለሽን ነገር እንዳታመሰግኝ፣ ባለሽ ነገር ደስተኛ እንዳትሆኝ ያደርግሻል። ስለዚህ በተደጋጋሚ ራስሽን ለምን ነገሮች ነው እያጋለጥሽ ያለሽው? ለምሳሌ አሁንም አሮጌ ስልክ ላይ ነው ያለሽው የሚል ማስታወቂያ ቢመጣ አሁን የስልኩ ሞዴል የቱ ጋር ደርሷል? ስለዚህ እጅሽ ላይ ያለውን ስልክ ትንቂያለሽ ማለት ነው። በየህይወታችን፣ በየአቅማችን፣ በየደረጃችን ማየት እንችላለን። ከቁሳቁሶች ጀምሮ የሚያስታውሱን ነገሮች አሉ። ክፍተታችንን ጊዜው፣ ቴክኖሎጂው፣ ማህበረሰብ ትስስር ገጹ ህይወታችንን እንድናስታውሰው ያደርጋል። ክፍተታችንን እንድናይ ያደርጋል። ስለዚህ ሁሌ ፈላጊዎች ነው የምንሆነው፣ ሁሌ ጠያቂዎች ነው የምንሆነው። ይሄ አንዱ ችግር ተደርጎ ታይቷል። እንግዲህ እርካታ አልባ ህይወት እንድትኖሪ የሚያደርግ ነው። እና ሌላው ደግሞ ይሄ ያላቸውን ሳይሆን የሌላቸው ነገር ላይ በጣም ትኩረት የሚያደርጉ ሰዎች ደግሞ ይኖራሉ። እርካታ አልባ ህይወት ውስጥ ያሉ ሰዎች ለምሳሌ አንዳንድ ወጣትነት እድሜ ላይ ያሉ፣ ይሄ ታዳጊነት እድሜ ላይ ያሉ ልጆች ያነጻጽራሉ አይደለም? የሌሎች ሰዎችን ማንነት ለመምሰል ወይ በጣም የሚያደንቁት የሆነ role model ይኖራቸዋል። ያንን ሰው ለመምሰል ግን ብዙ ትግል ውስጥ የሚገቡ ናቸው።
ቁሱም ብዙ ነው።
አዎ፣
አቅርቦቱ በሽ ነው። አብሮት ገንዘብ አለ።
በቃ ማንነት ራሱ ለመውሰድ የሚሞክሩ አሉ። እና እንዲህ አይነት ነገሮች ያለሽን ነገር እንዳታይ የሚያደርጉ ናቸው። ያለሽን ነገር እንድትጠይ፣ ጎዶሎ እንደሆንሽ እንዲሰማሽ የሚያደርጉና ባለሽ ነገር እርካታ እንድታጭ የሚያደርጉ ናቸው። አንድ እንዲያውም ሳያት ደምሴን እመስላለሁ ብላ የመጣች ልጅ እያየሁ የነበረ social media የተወሰነ ይመሳሰላል። እና ምንድን ነው ችግሩ? ሳያት ደምሴ በውስጥ አናግራኛለች እና ተነጋግረን ነበረ። እንደዚህ እያለች ነው የምታወራው። ድምጿን ራሱ ለማስመሰል እየሞከረች ነው።
እንደዛም feel አድርጌያለሁ።
አዎ፣ ከታች comment ኦች አየሁ። ኧረ እባክሽ ራስሽን ሁኚ፣ ጭራሽ ብለሽ ብለሽ ድምጿን ራሱ ለማስመሰል እኮ እየሞከርሽ ነው። እና ብዙ ሰው አውግዟታል። እውነት ለመናገር በርቺ፣ ጎበዝ፣ አግኛት ያላት የለም።
በሆነ ስራ መታ ቢሆን እኮ ቢያንስ ራስሽ ታመሳሰያታለሽ። ምንም ስራ የለውም ውስጡ። ከሆኑ ሰዎች ጋር ለመመሳሰል የሚደረገው ጥረት ብቻ ነው ያደከማት።
አዎ። ስለዚህ አሁን ይቺ ልጅ የራሷን ነገር እያገኘችው አይደለም ማለት ነው። እያጣችው ነው የምትሄደው። ምን ላይ ጎበዝ ነኝ፣ ምንድን ነው የኔ ምርጫ፣ ፍላጎቴ ምንድን ነው የሚለው ላይ አትሰራም። በዛ ላይ በጣም ታዳጊነት እድሜ ላይ ያለች ልጅ ናት። እንግዲህ ሳያት አግኝታ ብትመክራት ጥሩ ነው። አዎ፣ የእውነት እንደዚህ በጣም ራሷን እያስተዋወቀች ከሆነና የእሷ ተጽዕኖ ውስጥ ገብታ ከሆነ አግኝታ ገና አፍላ እድሜ ላይ ያለች ልጅ ስለሆነች ትጎዳለች።
ስለሆነ
የራሷን ይሄን ለዚህ ደግሞ ለምክሩ ደግሞ በጣም ሳያት ጎበዝ ነው። በደንብ ማስረዳት ትችላለች እንግዲህ ምን አይነት ነገር ላይ ማተኮር እንዳለባት። እና እንዲህ አይነት ችግሮች አሉ። ሰዎችን ለመምሰል፣ የሆኑ ሰዎችን መርጠሽ ለመሆን በፈለግሽ ቁጥር እርካታ አይኖርሽም አንቺ ባለሽ ነገር ላይ። ቅድም በጠቀስነውም እኮ በቁሳቁሱ ነገር ላይም ሁሌ በሚመጣልን የቁሳቁስ ማስታወቂያዎች ራሱ ለምሳሌ ጸጉር human hair ን ተመልከች። Human hair አሁን በረጅም አለ፣ በአጭር አለ፣ በ frizz አለ፣ በብዙ ነገር ነው እየመጣ ያለው። እና አንድ ሴት human hair መጠቀም ከጀመረች በኋላ እርግጠኛ ነኝ ብዙ human hair ትገዛለች።
ስንት human hair ቢኖራት ነው? አይ፣ ስንት ቢኖራትስ ነው በጣም ደስተኛ ሆና እርካታ ኖሯት የምትቀጥለው?
አይኖርሽም እርካታ። ለዚህ ይሄ ያለኝ ተፈጥሮ ጸጉሬ ይበቃኛል አትይም። አጭሩ ሲመጣ ወደ አጭሩ፣ ረጅሙ ሲመጣ ወደ ረጅሙ፣ ፍሪዙ ሲመጣ ወደ ፍሪዙ፣ እንደዛ እያልሽ ነው የምትቀጥዪውና እርካታ አይኖረውም። በዚህ መንገድ ተገልጿል። እንግዲህ የሰዎች እርካታ አልባ ህይወት ምክንያት ተብለው ከተጠቀሱት ውስጥ እነዚህ ናቸው። እሺ፣ ታዛን ነው በመስማት ላይ ያላችሁት።
ታዛ ታዛ።